Okay፣ አላሻለሁ።
እኔ እኮ ሁሌ ነው የማሸው። አላሽ አላስተኛውም።
የኔ ጸባይ የኔ ባህሪ ልንገራችሁ። እኔ
የልቤን ልንገር ሳልደብቅ ገልጬ በጣም እወድሻለሁ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። የአብስራ ነኝ። ለቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና እጠይቃለሁኝ። መሲ ሁለተኛ ጊዜ ለብሬክስ አረገዘችለት። በጣም ደስ የሚል ዜና ነው። ሰሞኑ ተለያይቶ ነበረ፣ ግን መለያየታቸው እኛ እናወራ ነበረ እንጂ መሲ ጸንሳ ስለነበረ አሁን ደግሞ ትላንትም ተጋብተዋል ታውቃላችሁ። አዲስ ዜናም ነበረ ተጋብቶ ይቅርታ ጠይቋት ምናምን ነበረ። ሰርጉ እንደነበረ ሆኖ ግን መሲ ደግሞ የሁለተኛ ዙር እርጉዝ ናት ማለት ነው። አሁን ግን ጦርነቱ ከማርገዟ ጋር ሳይሆን ሌላ ብጥብጥ ሳይነሳ አይቀርም። ብሬክስ እኔ ያለሁት ዱባይ፣ አንቺ አዲስ አበባ እንዴት አረገዝሽ ብሎ አካኪ ዘራፍ እያለ ነበር የሚባልም ወሬ ነበረ። አሁን ምን ይፈጠር ይሁን ነው ትልቁ ነጥብ እዚህ ጋር ያዙልኝ። ምን ይፈጠር ይሆን? አዲስ አበባ ብትሆንስ እሷ አንተ ከሄድክ እኮ አንድ ወር አልሞላህም። ታዲያ ስለዚህ ስንት ጊዜ ቆይታችኋል አንተና እሷ? እንዴት እንደዚህ አይነት ጥያቄ ትጠይቃታለህ? እና ትላንትና ደውላ ስትነግረኝ ያው እርጉዝ ነኝ ግን ብሬክስ ትንሽ ቅር ብሎታል። እኔ ያለሁት ዱባይ፣ አንቺ ያለሽው አዲስ አበባ፣ እንዴት አረገዝሽ? ከበፊቱ ባልሽ ነው ያረገዝሽው ምናምን ብሎ በቃ ተውት ተውት ቤቱን በአንድ እግሩ ነው ያቆመው ብላ ነግራኝ፣ በጣም የሚገርም ታሪክ ነው። እንዲህ በቀደም ተጣልተናል፣ ሰሞኑን እንታረቃለን ምናምን ብላችሁ ስታወሩልን ነበረ። አሁን ደግሞ ሌላ አዲስ ታሪክ እንዴት ታረግዥልኛለሽ ነው ይሄ። ብሬክስ አንተ እየተሳሳትክ ነው። ብሬክስ እየተረጋጋ እንጂ ምን ሆነካል እንዴ? ሰከን በል። ምንድን ነው ይህን ያክል የሚያናድድክ ነገር ምን አለ? ወይ ግልጽ አድርገህ ለእኛ ንገረንና በመሀል ገብተን እናስታርቃችሁ። ምንድን ነው አሁን በቃ ሁለተኛ ልጅ አርግዛልሃለች አሜን ብለህ መቀበል ነው እንጂ የምን መከራከር፣ ክርክር ምንም አይሰራም። ስለዚህ እኛ አጋቢም ነን አፋችም ነን። ስለዚህ አንተ ደግሞ እንድናጋባችሁ ፍቀዱልን በቃ። እንዴ ትላንትና ሰርግ ነበረ፣ መሲና ብሬክስ ታረቁ፣ ድግስ ተደገሰ፣ wow ብለን ሳናበቃ ዛሬ ደግሞ እንዴት ከሌላ ነው እንጂ ያረገዝሽው ከኔ አይደለም፣ እኔ ያለሁት ዱባይ፣ አንቺ ያለሽው አዲስ አበባ፣ የት ነው? ጎንደር ነው። አካኪ ዘራፍ የምትልብን እንዴ! ኧረ ወንዶችን በቃ እንትን አትበልብን እንዴ! ስለዚህ አሁን ወደ ገደለው ግን ስገባላችሁ መሲ ሁለተኛ ወንድ ልጅ ነው ለዛውም ያረገዘችው ማለት ነው። በጣም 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 ደስ ብሎኛል። እኔ በእናታችሁ መለያየታቸውን ስናስብ ድጋሚ ይኸው ሁለተኛ ልጅ ጸንሳለች ማለት ነው። አሁን ስድስተኛ ወር ምናምን ላይ ናት ያለችው እና ደስ አይልም? በጣም ደስ የሚል ዜና ቁም ነገር በጣም ነው ደስ የሚለው። መውለድ እኮ ደስ ይላል፣ ልጅም ጸጋ ነው። ስለዚህ አሁን መሲ ገንፎ ምናምንም ላዘጋጅ ነው ምናምን ብላ ስትጠይቀው እሱ ደግሞ እንዲህ እኔ እንዴት እንደዚህ ትይኛለሽ? ትላንትና ነው ዱባይ የመጣሁት፣ 5 ሳንቲም እጄ ላይ የለም፣ በቃ አቧት ጭቃጭቂ እንዴ ምናምን ምናምን። እንዲህ ብሬክስ ተው እንጂ ተረጋጋ፣ ምን ሆነክ ነው? ስለዚህ ገንፎ ምናምን እባካችሁ እኛ ዩቱበሮች ግን ብናገጫጭና የገንፎ እንኳን ብንላት ደስ ይለኛል። ለምን ቁም ነገር ቁም ነገር እየቀለድኩኝ አይደለም። እና እባካችሁ እስቲ የአብስራ ትክክል ነሽ፣ አዎ እንርዳት የምትሉ ሰዎች ካላችሁ ሹክ እንድትሉ እፈልጋለሁኝ። ቢያንስ ገብስ አጃ ምናምን ስለሚያስፈልጋት ብሬክስንም እናሳርፈው። ለምን ትላንትና ለሰርጋቸው ብዙ ወጪ ያውጥቶ ነበረ ታውቃላችሁ። ትላንትና ነገርኳችሁ፣ ይቅርታ ጠይቋታል፣ ድጋሚ ሰርጓል። ሚዜ ራሱ ያመጣው ኬት መሰላችሁ? ከዱባይ። አዲስ አበባ ያሉ ፋራ ፋራ ሰዎች መሰላችሁ? ከዱባይ። ለእሱም ሚዜ ይዞ የመጣው ከዱባይ ነውና በዛ በኋላ በቃ አሽ ገጣው ነበረ። ቬሎ የተከራየላት ብታዩ ቬሎዋ ሲያምር ተጎታችሁ ነው ምንድነው ባለደረጃ ነው የሚባል ባለደረጃ መሰለኝ ተጎታች ነው። ወየ ወየ ሲያምር ወየ ሲያምር ቬሎ የፀጉሩ አሰራር ብትሉ ጫማው matching ከቬሎ ጋር ብትሉ ኧረ ብሬክስማ የገባው ነው ቁም ነገር እና የሚያምር ቬሎ ነበረ። ከኢታሊያ ነው በነገራችን ላይ ያስመጣላት። ዝም ብሎ ከዱባይ ከተራ ቦታ ምናምን የተገዛ እንዳይመስላችሁ እና ከኢታሊያ ነው ያስመጣላት። ቬሎ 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 እና የሚያምር ቬሎ ነበር ለብሳ ሽክ ቋ ቀጭ ቋ ቀጭ ስትል መሲ ታውቋታላችሁ። ያ ዞማ ጸጉሯ ነስነስ ነስነስ እያደረገችው መታ አገባሃለሁኝ የልጅ አባት ብላ ተቀብላው ተጋብቶ ነበረና ተጋብቷል። ተጋብቶም አሁን ሁለተኛ ልጅ እያመጡ ነው ማለት ነው። እንኳን ደስ አላችሁ ሁላችሁም ዩቱበሮች፣ ልጅ ያጣችሁ መድኃኒዓለም ልጅ ያንበሽብሻችሁ። ልጅ እኮ ጸጋ ነው። ኡፍ በተለይ ህፃን ልጅ እኔ አሁን ወልዶ ማቀፍ እንዳማረኝ ወይኔ እግዚአብሔር ሆይ ቶሎ ብለህ ልጅ ስጠኝ የኔ ጌታ የኔ አባት። እና ልጅ ደስ ይላል። ልጅ ጸጋ ነው። መሲና ብሬክስ ሁለተኛ ልጅ መጥቷል ማለት ነው። ወንድ ልጅ ከነ ቃንጫው ነው የሚባለው። አዎ ወንድ ልጅ ነው የመጣው። ስለዚህ መሲና ብሬክስ አልተለያዩም። ይኸው ልጅ ያስታርቃቸው ነው ማለት ነው። አዲስ ነገር ይሄንን ነው ያለው። በጣም ደስ የሚል ዜና ነው እና ቁም ነገር እኔ በጣም ደስ ያለኝ ስሰማ ሚስጥር እኮ ነው ሰው። እኔ እኮ ሆዴ ሚስጥር አይዝም። አፈሪ ብላ ውሻ ትናንትና እኮ ነው ሰው በውስጥ የነገረኝ። ኧረ እባክሽ አርግዛ እኮ ነው ምናምን ስትነግረው ሰሞኑ ይታረቃሉ ምናምን የተባለው ነገር ለዛ ነበር ያዘገዩትና በቃ እውነቱን ስትነግረው አርግዣለሁኝ እኮ ና ብሬክስዬ ዱባይን ትተህ ና አዲስ አበባ እንኖር፣ አዲስ አበባ እኮ የተሻለ ነው ለሁሉም ነገር ምናምን ስትለው እንዴ እኔ ገና አሜሪካ ለመሄድ ስዘጋጅ አንቺ ዱባይን ትተህ አዲስ አበባ ና ትለኛለህ ምናምን ብሎ ብቻ አካኪ ዘራፊ ነበረ ብታዩ ትላንትና። ወዮ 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 ወዮ። ስለዚህ ብሬክስ እና መሲ ወደ ገደለው ስገባላችሁ የልጅ የሁለተኛ ልጅ አባት ሆኗል። የመጀመሪያ ልጃቸው ሮቤል ነው፣ ሮቤል ነበረ። አሁን የሚመጣው እንግዲህ ማን እንደሚባል አናቅም። ያው ስም አውጡ ብላ ከመጣች እንሰጣታለን። ለምሳሌ ኢዮብ በጣም ደስ የሚል ስም ነው። ለምን ሊለያዩ ቅርንጫፍ ላይ ደርሶ ስላስታረቃቸው ኢዮብ ማለት ትዕግስተኛ ሰው ስለሆነ ኢዮባ፣ ያው ይህንን የምላችሁ እኮ ስም አውጡለት ለልጅ ካለችን እኮ ነው። መታ ስም አውጡልን ካለች ኢዮባ፣ ሚኪ፣ ማራኪ ብዙ ስሞች አሉ። ብዙ ከነአን በጣም ብዙ ስሞች አሉና ያው ለማውጣት ዝግጁ ነን ማለት ነው። መስዬ እንኳን ደስ አለሽ፣ ብሬክስም እንኳን ደስ አለህ። የሁለተኛ ልጅ አባት መሆናችሁ በጣም ደስ የሚል ነገር ነው፣ የሚያስደስትም ነገር ነው። ፍቅራችሁም ያዝልቅላችሁ። ከአሁን በኋላ በመካከላችሁ ምንም አይነት ጠብ አይነሳ፣ ምንም አይነት። ከዛ በኋላ ግን ሳልነግራችሁ የሱፍ አፕ ሚዜ ሊሆን ነው ወይ ምናምን ብለን ስንጠብቅ አልነበረ? ወፍ የለም። የምን ሚዜ አልፈልግም አለ። የሱፍ አፕ አስተማረው application እኮ ነው ትዳሬን የፈረሰብኝ፣ አልፈልግም፣ የሱፍ አፕ አልፈልግም፣ በቃ ከአሁን በኋላ ምናምን ብሎ ሲያወራ ብትሰሙ ብሬክስ በቃ ተው ከየሱፍ አፕ ጋር ራሱ ልክ አይመስሉኝም ሰሞኑ እና በአስተማረው application የተነሳ በጣም ተቀያይመዋል እና ይህንን ይመስላል ማለት ነው። ብሬክስ እና የሱፍን ብዙም አይደሉም። እነዛ ጓደኞቹ ሌላ ደግሞ አሉ አይደል? እንደ እነማን ነበሩ? ሀብታሙ ነው እነማን ናቸው? ስማቸው ብዙ ናቸው እና እነሱንም አልፈልግም ምናምን ሲል ነበረ። እንግዲህ ይህንን ይመስላል። መሲና ብሬክስ ታርቋል። በቃ የልጅ አባትም ሊሆኑ ነው። እንኳን ደስ አለን፣ እንኳን ደስ አላችሁ። ይህንን የምስራች ላብስራችሁ ብዬ ነበር የመጣሁት። ቻናሌን ከወደዳችሁት share፣ like፣ subscribe አድርጉ። አመሰግናለሁ።
የልቤን ልንገር ሳልደብቅ ገልጬ በጣም።